ሴቶች በተለይ አድምጡ ማለት ነው የዚህን የልጅ መልእክት። ጭንቅላታችሁ ምን ተደፍኗል ማለት ነው። የምር በጣም ነው የሚገርመው። እስኪ መጨረሻ ላይ እናያለን። ቪዲዮውን የልጁ የሚናገረውን አድምጡት።
የዘንድሮ ጉድ አያልቅም። 430 ሺህ የኢትዮጵያን ብር ከፍላ ወደ ዱባይ አምጥታ ባሌ ይሆነኛል፣ የነገ አጋዤ አጋሬ ይሆነኛል፣ የልጆቼ አባት ይሆነኛል፣ ከሱ ጋር ህይወትን አፈራለሁ እኖራለሁ ብላ ተስፋ አርጋ ይሄንን ሙሉ ብር አፍስሳበት ወደዚህ ወደ ዱባይ አምጥታው እሱ ደግሞ ሁኔታ ከተመቻቸለት በኋላ ህጋዊ ሚስቱን ከኢትዮጵያ አመጣ። ይሄ ታሪክ በጣም ረዥም ስለሆነ አጠር አድርጌ እነግራችኋለሁ። ልጅቷ ስሟ እንድጠቀስ አትፈልግም። እዚህ ዱባይ ነው የምትኖረው። 11 አመት ሙሉ ሰው ሀገር ላይ ዋጋ ከፍላለች። በጣም ደክማለች። እድሜዋ እያለቀ ነው። ስለዚህ መውለድና ማግባት ስለምትፈልግ ከሰው ጋር ትተዋወቃለች። ከዚህ ሰውዬ ጋር ስትተዋወቅ ታወራለች። ስልክ ይቀያየራሉ፣ ይደዋወላሉ። ከዛ ሳይቆይ ሳይዘገይ ወደ ፍቅር ይገባሉ። ወደ ፍቅር ሲገቡ ከዛ በኋላ ልጅቷ almost ወደ ሀገር ቤት መግባት ስለምትፈልግ ሀገር ቤት ልምጣና ቤተሰብ አስተዋውቀን ህጋዊ አድርገን እንጋባ ብላ ስትጠይቅ እሱ ደግሞ አይ ኢትዮጵያ ውስጥ እኮ መኖር አልተቻለም፣ መኖር አይቻልም፣ ብር አይበቃንም። ስለዚህ አንቺ ከምትመጪ እዛው ዱባይ ልምጣና ተጋብተን በጣም አሪፍ የሆነ life እንኖራለን። እኔም ጎበዝ ሰራተኛ ነኝ፣ አግዝሻለሁ። አሁን ብቻ ከኢትዮጵያ ወደ ዱባይ ውሰጂኝ፣ ከዛ በኋላ እኔ ሁሉን ነገር አስተካክላለሁ። ሳንቆይ ሰርጋችን ወይ ደግሞ ከተጋባን በኋላ እዛ ወደ ኢትዮጵያ ለ vacation እንመለሳለን ብሎ ያሳምናታል። ስለምትወደው ስለምታፈቅረው እቺ ልጅ አመነች፣ እሺ አለች፣ process ጀመረችለት። እንደነገርኳችሁ 430 ሺህ የኢትዮጵያን ብር ከፍላ ወደ ዱባይ አመጣች። ካመጣች በኋላ ይሄ ሰውዬ እዚህ ከመጣ ወይ ዱባይ ከመጣ ስራ መግባት ግዴታ ስለሆነ በደላላ አፈላልጋ ኮሚሽን 1600 ብር ተጨማሪ ከፍላ ስራ አስገባች። ስራ ካስገባችው በኋላ ስራ ገባ። ስራ እየሰራ almost 3 ወር ተለያይቶ ነው የኖሩት። ለምን? እሱ ስራ ቦታ ነው፣ እሷ ማዳም ቤት ነው የምትሰራው። ከዛ በኋላ እሱ ሳይቆይ ሳያድር ሳይዘገይ ህጋዊ ሚስቱን ከኢትዮጵያ ወደ ዱባይ አመጣት። ከዛ በኋላ ሰውየው ድሮም ሲተዋወቁም ሲጀናጀኑም ሲያወሩም በስልክ ሲያወሩም from the beginning የዛሬ 2 ዓመት ቤተሰብ የሚያውቅ በሰርግ ያገባት ሚስት አለችው። አስቡት። ከእንደዚህ አይነት በጣም አደገኛ ነገር እግዚአብሔር ይሰውራችሁ። ከዛ በኋላ ለካ ሲጠና በፊትም ስልክ ሲያወሩ በኢሞ ነው obviously ወደ ኢትዮጵያ የሚወራ። አሁን አሁን ነው ቦቲም የተጀመረው። በኢሞ ሲያወሩ በስልክ ማታ ማታ እንደማይመቻት ነው ምነግራት። እንደማይመቻት፣ የሆነ ከቤተሰብ ጋር እንደሆነ፣ ስራው night shift እንደሆነ አሳምኗታል። ማታ ማታ በጭራሽ ስልክ አያወሩም፣ በ text ብቻ ነው የሚያወሩት። እሱን ራሱ ሁሌ አይደለም፣ አልፎ አልፎ ነው። እና ከዛ ውጪ ቀን በቀን ሙሉ ቀን በ text ሲያጨናንቃት ነው የሚውለው። በጣም ሲደውልላት በጣም እያወሩ በጣም ጊዜ ፈጅቶ ጊዜ ወስዶ ያወራሉ ቀን ቀን። ማታ ማታ ግን እንደዛ አያወራትም። ምክንያቱ በኋላ ላይ ሲጠራ እንደሰማችሁት ህጋዊ ሚስት አለችው። ከዛ በኋላ ወደ ዱባይ አመጣት ሚስቱን። እዚህ አብሮ መኖር ጀመሩ። ልጅቷ በጣም ቅስሟ ተሰብሯል። በጣም አዝናለች። በጣም ማለት ነው። ከማዘኗም የተነሳ በጣም ተስፋ ቆርጣለች። የሆነ ኃይለኛ depression ውስጥ ነው ያለችው እና ስታወራኝ በጣም ነው ያዘንኩት፣ በጣም ነው ያለቀስኩት። ዘመዶቼ፣ እንደዚህ የዱባይ ወንዶች ምናምን የምትሉት እህቶቻችን የዱባይ ወንዶች ብቻ አይደለም። እግዚአብሔር የሆነ ክፉ አመለካከት፣ ክፉ ልብ፣ ክፉ mind፣ ክፉ ፕላን ካለው ነገር እግዚአብሔር እድሜያችሁን ይሰውር። በእውነቴን ነው የምላችሁ። ስለዚህ የዱባይ ወንድ ብቻ ስለሆነ፣ የኢትዮጵያ ወንድ ብቻ ስለሆነ or የሆነ somewhere የሆነ ቦታ ብቻ ስለሆነ ሳይሆን እግዚአብሔር የእናንተ የሆነ ነገር ጨርሶ ፈጽሞ አስተካክሎ ወደ እናንተ ያምጣላችሁ በእውነት። ስለዚህ አንዳንዴ የሆነ የሆነ ነገሮች ላይ መንቃት መቻል አለባችሁ። ስልክ ማታ የማያወራ ከሆነ፣ አይመቸኝም የሚያበዛ ከሆነ፣ የሆነ የሆነ of course 24 ሰዓት ማውራት impossible አይደለ እንደ አይቻልም። እና I know long distance relationship ን በጣም ዋጋ ያስከፍላል። ሆኖም ግን አንዳንዴ ጊዜ ወስዶ ማውራት፣ ከሰዎች ጋር ሀሳብ መለዋወጥ፣ የ future ን ማሰብ ከምንም ይበልጣል እና ስለዚህ በጣም ያሳዝናል። ልጅቷ በጣም አሳዘነችኝ፣ በጣም ማለት ነው። እና ማግባት ትፈልጋለች፣ ትዳር ትፈልጋለች፣ መውለድ ትፈልጋለች። በጣም ረዥም ዓመት ሆኗታል ሰው ቤት ዋጋ መክፈል ከጀመረች። ስለዚህ በጣም ነው የምታሳዝነው። So ይሄ ሰውዬ ከሁሉም ስልኩን ሰጥታኛለች፣ account ኡን ሰጥታኛለች፣ everything ግን block አድርጎኛል ከሁሉም ማለት ነው። እግዚአብሔርን እኮ ነው የምላችሁ። እና አንድ ነገር ግን ለዚህች ለእህቴ ቃል ምገባለት ነገር እውነት እግዚአብሔር ጥሎ አይጥላትም። ስሚኝ፣ ይሄንን ቪዲዮ ስለምትሰሚ፣ ስለምታይ፣ ስለምታዳምጪ እግዚአብሔር ጥሎ አይጥልሽም። በእውነት እግዚአብሔር ጥሎ አይጥልሽም፣ ጥሎ አይጥልሽም። እንደውም እኔ በጣም የሆነ የዋህ ጓደኛ አለኝና ልዳርሽ ላስተዋውቅሽ ብያት በጣም ደስ አላት። አሁን ለእንደዚህ አይነት ነገር ዝግጁ አይደለሁም አለች እና ለማን ብላ ነው ቀስሟን ሰብራ የሆነ ተሸማቃ አንገቷን ደፍታ የምትሄደው? ስለዚህ አይኑ እያየ እሷም ታግባ። የእውነት በቃ ልቤ በጣም ያረፈበት በጣም ምርጥ ጓደኛ አለኝ እና ትዳር የሚፈልግ በጣም smart ሰው ነው። ስለዚህ ከእሱ ጋር አስተዋውቄ አይኑ እያየ እየሰማ እንዲያገባ እግዚአብሔር ይረዳኛል። የእኔ ድርሻ ማስተዋወቅ ብቻ ነው። Obviously ግን እንደዚህ አይነት ሰዎች እንዳሉ እንድታቁ ትምህርትም ሊሆን ስለሚችል እባካችሁ።
እንግዲህ እንደሰማችሁት ነው። እንደሰማችሁት በጣም የሚገርም ነው። እውነት ለመናገር በጣም ነው የገረመኝ ማለት ነው። በጣም ነው የገረመኝ። የሰው ልጅ ከአንዱ ህይወት አንዱ ይማራል። በኢንተርኔት እንግዲህ ያገኘችውን ባል አገባሻለሁ፣ አፈቀርኩሽ፣ ወደድኩሽ እያለ ጧት ማታ የተለያዩ ስልኮችን እየደወለ ሞትኩኝ ሄድኩኝ እያለ፣ ሁለተኛ እንግዲህ ልምጣና ቤተሰብ አስተዋውቀን እንጋባ ስትለው አሁን እኮ የኢትዮጵያ ኑሮ ውድ ነው። እንግዲህ ልጁ የሰማችሁት ታሪክ ነው ያለው ነገር። እንግዲህ አሁን ልጅቷ faint ሰርታለች፣ ተመልከቱ። እሱ ግን አረጋጋኋት እንትን አልኳት እያለ ነው እየሰማችሁት ያላችሁት። እውነት ለመናገር አንዳንዴ ሩዝ ሲበላ ጭንቅላትም ይደፈናል እንዳይላለሁ እንዴ! ለምንድን ነው የማታስቡት? እኔ ለመክር አይደለሁም፣ ግርም ብሎ ነው የመጣሁት ማለት ነው። እንደው ሲያወራ ልጁ ሚዲያ ላይ እንደዚህ ብሎ ታሪኩን ሲያወራ ገርሞ ነው የልጅቷን ታሪክ። እንግዲህ ዱባይ ኢትዮጵያ ልምጣ ስትለው ምንድን ነው ያለው? የኢትዮጵያ ኑሮ ውድ ነው፣ ስለዚህ እዚህ መተን እዛ ልምጣና እዛው እንለወጣለን። እሺ እሷ ያን ሁሉ ብር ከሰከሰች አመጣችው። ማንን አመጣ? ህጋዊ ሚስቱን ኢትዮጵያ ያለችውን እሱ ምጥት። እንግዲህ ልጁ የልጁን እንኳን ቁጥር ምናምን ስተ block አደራርጎኛል ከኔም ጋር እያለ ነው። ይሄ ታዲያ ህሊናው እንኳን ራሱ እንዴት ነው እንትን የሚልለት? እሷስ አንዴ ጭንቅላቷ እንትን ብሏል። እንግዲህ በእሷ ብር ከዛ እስከ 3 ወር ነው እዛ የሰራው። ከዛ በኋላ ህጋዊ ሚስቱን አመጣ ማለት ነው። ተመልከቱ። እኔ እኮ የማታውቁትን ሰው ጋራ በኢንተርኔት ማውራት ገና ወድሻለሁ አፈቅርሻለሁ ስላለች እዚህ ቀን ከሌሊት ማዳምሽ እንቅልፍሽ አታ ሽንት ቤት ቤት ስንት ነገር ከልጆች ጋር ተዳርቀሽ የምታገኘውን ብር ለሱ ልከሽ አሁን እንደገና እዚህ ጋ ለቅሶ አይገርምም? እውነት ለመናገር በጣም ነው የሚገርመው። እኔ ለልጁ ብዙም ፈራጅም ባልሆን ማን ነው እሷንስ ጥፋተኛ? እንዴት አንድ በአካል የማታውቀውን ስለሱ ማንነት በኢንተርኔት ብቻ በ social media ብቻ ስላገኘችው ይሄን ያክል ገንዘብ እንዴት ትልካለች? እንዴት ብር ትልካለች? እኔ እውነት በጣም ነው የምገርሙኝ እህቶች ማለት ነው። እኔ ከእናንተ በልጬ አውቄ አይደለም። እኔ በጣም ከብዙ ልጆች ህይወት ተምሬያለሁ። ምክንያቱም እኔ ግን ለምንድን ነው እኔ ገና ብር ሲያነሱብኝ ስኳሬ ይነሳል፣ ስኳሬ ይነሳል። የምር እንዴ አስባችሁታል? እዚህ እኔ እንቅልፌን አጥቼ አሁን እንኳን ምሰራው በመኝታዬ ሰዓት ፍራሼ ላይ ቁጭ ብዬ ነው። ምክንያቱም ቀን ላይ ምንም እንኳን መቀመጫ እንደዚህ ቁጭ ብዬ የምሰራበት ቦታ አይኖርም። እንደዚህ ፍራሼ ላይ ቁጭ ብዬ አንዳንዴ ማታ ማታ የምሰራው ወፎቹ ሲተኙልኝ ማለት ነው። ግን ለምን እዛ በስራ ስለምውል እና አንዳንዴ እህቶች ለምን እንደሆነ ልብ የላቸውም እንዴ! ወንድ ልጅን በብር ልትገዙ እንዴ? እንግዲህ ከብሯም ሳትሆን ከልጁም ሳትሆን ተመልከቱ ተመልከቱ። የአሁኖቹ ደግሞ በጣም በጣም አይን አውጣዎች ናቸው። ሴቶች ራሱ ጅል ናቸው እውነት።
እንዴት ነው እንደዚህ የምታደርገው? እኔ እንጃ ፈጣሪ እንዴት አንድ ለማታውቀው በኢንተርኔት ላወቀችው ሰው አገባሻለሁ፣ እንጋባ፣ አፈቀርኩሽ፣ ወደድኩሽ ላላት ሰው ይሄን ያክል ገንዘብ ሰጥታ እሱ ደግሞ የኔ ቆንጆ አመሰግናለሁ ብሎ ህጋዊ ሚስቱን ከኢትዮጵያ መጣበት። አያችሁ፣ እውነት ይህ ሰውዬ በእርግጥ እኔ እሷን አጥፍታለች። ህጋዊ ሚስቱን ሲያመጣ እንዲሁ መታሰርና መቀጣት አለበት። እሷ ናት ጥፋተኛዋ። በእርግጥ ቢሆንም ደግሞ ያደረጋት ድርጊት በጣም ያናድዳል፣ እንደ ሰውኛ ስናስበው ማለት ነው። በእሷ እንትን ላይ ሴቶች ወደድኩሽ አፈቀርኩሽ ላለ ሁሉ ብራቸውን እያነሱ መስጠት። ኧረ ምነው እኔ እንጃ እምለው ቃል ሁሉ ጠፋብኝ። ልጁ ሲያወራ በጣም ስለገረመኝ ነው። እኔ በልጁ አልፈርድም እንዴ አንድን ሰው ስለሱ ማንነት ሳያውቅ እወድሻለሁ አፈቀርኩሽ ስላለ ብቻ የሰራችበትን ሽንት ቤት ያጠበችበትን ገንዘብ አንስታ ናቶሎልኝ ዱባይ እዛው መተን ኑሮን በዱባይ እናርጋት፣ በቃ እዛው ተጋብተን ቤተሰብ እዚሁ እናስተዋውቃለን፣ እዚሁ እንጋባለን፣ እዚሁ እንትን እንላለን ሲላት እሺ እንግዳማ ትልና ዱባይ ሊሰርጉ እንደመልከቱ ዱባይ ሊሰርጉ ከዛ ሳሱ 3 ወር ሙሉ እሷም እንግዲህ አንድ ላይ እኮ ነው መቼም ባልና ሚስት ለስራ መጥቶ እሷ ከማዳም ቤት ስራ ነች፣ እሱ ደግሞ ሌላ ቤት ስራ ገብቷል። 3 ወር ሲሞላው ብዙም ሳይቆይ ማንን አመጣ? ህጋዊ ሚስቱን ከኢትዮጵያ ይዞ መጥት። በህግ የተጋባት ሚስቱ አለች። ይችን እንግዲህ የማዳም ቅመም እዚህ ጭንቅላቷን በክሎሮክስ በምን ራሷን የጎዳች የሰራችበትንም ለሱ ሰጥታ እንግዲህ ተመልከቱ። በጣም ነው የሚገርመው አንዳንዴ። እና ለምንድን እንደው ለቤተሰቦች ሰተሽ ቤተሰቦች እዛው ጭርስ አድርገው አይበሉትም፣ እዛው ጥፍታ ያደረጉትም። በእውነት በኢንተርኔት ላወቅሽ ወንድ እየሰጠሽ አሁን እንግዲህ እንደዚህ አደረጋት እንደዚህ። እኔ በወንድየው አላዝንም፣ በአንቺ ነው የማዝነው። ወንድየው ከሰጠሽው አታሎሽ ምንም በጣም ጎበዝ ጀግና ነው። እንዴት ሰው ከሰው አይማርም? በእውነት እኔ ገና እንደጠፋው ሳሚ የሚባለው እንትን ልጆችን እንደዚህ እያለ እኔ ብዙም ያን ኢንተርኔት ኮንትራት እንዳለው አላቅም። ከዛ እንደጠፋው ነበር እሱ ሚዲያ ላይ እንደዚህ እያወጣ እንትን ሲል የነበረ ሲናገር የነበረ ሳሚን ታውቁታላችሁ። በባለፈ እንትን ላይ እየወጣ የነበረ እና ለብዙ እህቶች ተምሳሌት ነው። እንደዚህ እያልሽ ለማታውቂው እንደዚህ እየሆንሽ እያለ ግዴታ እኔ ላይ መድረስ የለበትም። የሰው ልጅ ከሰው ህይወትን ይማራል። So እንዴት ለማታውቀው ሰው አገባሻለሁ ስላላት ብቻ እሷ ብሯን ጭፍጭፍ አርጋ ልካ ዱባይ አመጣችው፣ ህጋዊ ሚስቱን አመጣበት። የሚገርም ታሪክ ነው በእውነት። ኧረ እንደው ሴቶቹ ልብ ግዙ፣ ልብ ግዙ። ሩዝ ስትበሉ ጭንቅላታችሁ ተደፈነ እንዴ? ማሰብ አለብን እኮ። የመጣሽው መጀመሪያ ለዓላማ ከሆነ እኔ እንጃ በእውነት በጣም እኔ እሷ እንደዚህ ላደረገችው እኔ የምናናድድኝ ግን በጣም ነው የገረመችኝ። እና ታዲያ ሆነ እሷ ብትታመም እንደዚህ እኮ ነው ቢባል ይታዘናል። ምንድን ነው ከጭንቅላታችሁ ችግራችሁ? ጭንቅላት እኮ የተሰጠን ለማሰቢያ ነው። የምር በጣም ነው የሚገርመው። ወንድ ልጅን በብር ልገዢው ደግሞ አትሞክሪ። እንደዚህ ብር ካለሽ እንደውም block አድርገሽ መውጣት ነበረብሽ። አሁን እንግዲህ እንደዚህ ሲላት እዛው መተን እንጋባለን። ለሱ process ጀምራ ይሄን ያክል ብር አውጥታ የገረመኝ ህጋዊ ሚስቱን ይዞ መጥት። ጀግና ነው ጀግና። እኔ ጀግና ብዬ ነው የምጠራው። ከሴት ስላታለለ ነው እንደ ጀግና የምትይው እንዳትሉኝ። ምክንያቱም ሴት እሷ ስትሰጠው እንደዚህ ስትለው መጥቶ ዱባይ መጥቶ ከቦርሳዋ ውስጥ አልወሰደባትም። ስለዚህ እሷ ራሷ ናት የላከችለት፣ በ DM ራሷ ላከችለት፣ እያወጣ መጣ። ከዛስ ሚስቱን አመጣበት። አይገርምም? በእውነት በጣም ነው የገረመኝ። እና ለማንኛውም እኔ ልመክራችሁ ሳይሆን ስለገረመኝ ሀሳብ ልስጥ ብዬ ነው። እንደ አንድ social ተጠቃሚ፣ ሚዲያ ተጠቃሚ በጣም ስለሚገርመኝ ነው። አንዳንድ እህቶች ደግሞ በዚህ ስራ በጠፋ ጊዜ፣ ስራ እንትን ባለ ጊዜ ስንት ተማዳም ጋር ተዳርቀሽ ከማዳም ልጆች ጋር ሽንት ቤት፣ ክሎሮክስ ጽዳት፣ ስንት ነገር ታመሽ ወገብሽን ከእንቅልፍሽ ሰዓት ስንት እንትን ብለሽ ነው እና እንደዚህ ስታደርጉ በጣም እየገረመኝ ነው በእውነት። እና እግዚአብሔር አምላክ ማስተዋል ይስጣችሁ። ለማንኛውም እስኪ እናንተ ምን ትላላችሁ? ማን ነው ጥፋተኛው? እሷ ወይስ እሱ? እኔ እሷ ነች ነው የምለው። የምን ፍቅርስ እንትንስ ቢሆን እንደዚህ ማድረግ እና እስኪ ሀሳባችሁን ስጡ። እኔ ሀሳቤን ልስጥ ብዬ ነው። ለነበረን ቆይታ አመሰግናለሁ።